ውድ የተከበራችሁና የተወደዳችሁ የክርስቶስ ቤተሰቦች እንደምን ሰንብታችኋል? እንደምንስ ቆያችሁ? እኚህ የሰው ልጆች በእውነት ከእግዚአብሔር ጋር ጦርነትን ሊከፍቱ ይፈልጋሉን? እንዴት እግዚአብሔር የጣለውን በጥልቁ የቆለፈበትንም እነሱ ደግሞ በራሳቸው ፍቃድ ሊያወጡ ይነሳሉ? ይህ ከእግዚአብሔር ጋር ጦርነት የመጀመር አቅም አለን የማለት ሐሳብ አይመስላችሁም? ክቡራን የሰባት መርሃ ግብር ተከታታዮች አብራችሁን ቆዩ። እነዚህንና ሌሎችንም መረጃዎች ወደ እናንተ ይዘንላችሁ መጥተናል። እንድትከታተሉን በአክብሮት ጋብዘናችኋል። Subscribe በማድረግ እንዲሁም ደግሞ የደወል ምልክቷን በመጫን የሰባት መርሃ ግብር ተከታታይ እንድትሆኑ እንጋብዛችኋለን። ወደ መርሃ ግብራችን። ዓለማችን እየሰራች ያለችውና እያደረገች ያለችው አስደንጋጭ አስደንጋጭ ጉዳዮች መሰማት ከጀመሩ ዓመታቶች ተቆጥረዋል። እጅግ አስገራሚ ጉዳይ የሆነ ይዘንላችሁ መጥተናል። ስለ ሳጥናኤልና ስለ ተከታዮቹ በዚህ ጊዜ የተሻለ ግንዛቤ እየተፈጠረ ያለ ይመስላል። እነርሱም በአደባባይ ራሳቸውን እየገለጡና በአደባባይ ሳጥናኤል ነው አምላካችን፣ እሱን የፈጠረን የሚል መፈክር እየያዙ መውጣት የተለመደ መጥቷል። በአዳራሽ ተገድቦ የኖረውን የአምልኮ ሰይጣናዊ የሆነ አምልኮ ወደ አደባባይ ይዘውት ወጥተዋል። እንደዚሁም ከሰሞኑ በማህበራዊ ሚዲያ ላይ ደግሞ እየተንሸራሸረ የሚገኘው መልእክታቸው ይኸው ነው። የኢሉሚናንቲዎች ሰይጣናዊ አሰራር ምን ያህል በዓለም ላይ በድፍረት እየተንሰራፋ መሆኑን የሚያሳይ ነው። ይቅር ይበላቸውና የመድኃኒታችን የኢየሱስ ክርስቶስን ክብር የሚቀንሱ መስሏቸው አቪትስ የተባለ ፊልም ሰርተዋል። በፊልሙ ላይ እንደሚታየው ኢየሱስ ክርስቶስን ሴት አድርገው ነው እየሰሩ ያሉት። ክርስትናንና ክርስቶስን ለማንቋሸሽ ሆን ብለው ሰርተው ለእይታ ሊያቀርቡ እንደሆነ ተነግሯል። እንዲህ እንዲህ እያለ የሳጥናኤልና አምላኪዎቹ ተግባር እዚህ ድረስ ደርሷል ማለት ነው። እና ለዛሬው ደግሞ ይዘንላቸው የመጣ ነው ሰርን የተባለ አንድ ተቋም አዛዜልን ከተጣለበት ከጥልቁ ለመፍታትና ቁፋሮ ጀምረው ለማውጣት እየሞከሩ ነው። ከነ እውቀቱ ነው ወደ ጥልቁ የተጣለውና አውጥተን እንጠቀምበታለን እውቀቱን እያሉ ነው። እንግዲህ ቁፋሮውን እያጧጧፉት ይገኛሉ። ይህንን ጉዳይ ዝም ብለው ለድካም ብቻ የጀመሩት አይደለም። ሊሳካላቸው የሚችልበት መንገድ አለ ወይ? በዚህ ጉዳይ ማለትም ሰይጣንን ካለበት መጥራት ወይም ፈልጎ ማግኘት ይቻላል ወይ ስለሚለው ዛሬ ልናነሳ ወደናል። በዶክተር አለማየሁ ዋሴ የተጻፈው መርበብት የተባለ መጽሐፍት ስለዚህ ጉዳይ በሰፊው የሚነግረን ሐሳብ አለ። እሱንም እናያለን። አስቀድመን ግን ለመሆኑ አዛዝኤል አስቀድሞ እንዴት ታሰረ? እንዴትስ ተጣለ? ማንስ አሰረው? የሚለውን እናያለን። 80 አሃዱ መጽሐፍ ለምትጠቀሙ ኦርቶዶክሳውያን በመጽሐፈ ሄኖክ ምዕራፍ 3 ከቁጥር 5 ጀምሮ ያለው ቃል እንደዚህ ይላል። ዳግመኛም እግዚአብሔር ሩፋኤልን እንዲህ አለው፣ አዛዝኤልን እጁንና እግሩን አስረህ በጨለማ ውስጥ አግዘው፣ በዱዳኤል ያለች ምድረ በዳዋንም ክፈታት፣ እርሱንም በዚያ በጨለማ ውስጥ ጣለው። በላዩም ጠማማና ሻፉድ ድንጋዮችን ግጠምበት፣ ጨለማንም አልብሰው፣ በዚያም ለዘላለም ይኑር፣ ብርሃንንም እንዳያይ፣ በታላቋም የፍርድ ቀን ወደ ገሃነም እንዲላክ ፊቱን ሸፍነው። መላእክት ያጠፏትንም ምድር አድናት፣ ምድርንም ማዳንን አድናት ዘንድ የምድርን ሕይወት ተናገር። ትጉሃን በገደሉበት ለልጆቻቸውም ባስተማሩ ኃጢአት ምስጢር ሁሉ የሰው ልጆች ሁሉ አይጠፉም። ምድር ሁላ በአዛዜል ሥራ ጠፋች፣ ኃጢአትን ሁሉ በእርሱ ጻፍበት ይላል እንግዲህ ቅዱስ ቃሉ መጽሐፈ ሄኖክ ላይ ያለው። በመሆኑም አዛዝኤል የታሰረው በእግዚአብሔር ትእዛዝ በመልአኩ በቅዱስ ሩፋኤል አማካኝነት ነው ማለት ነው። ስለዚህ በዚያን ጊዜ ሩፋኤል በዱዳኤል ባለች በምድረ በዳ ውስጥ ያሰረውን አዛዝኤልን ነው አሁን ሰርን የተባለው ተቋም ቆፍረን እናወጣለን የሚሉት ማለት ነው። በመሆኑም ይሳካላቸዋል ወይምስ ደግሞ አይሳካላቸውም፣ እንዲህ አይነት ጥበብስ አለ ወይ የሚለውን እናያለን ማለት ነው። ከዛ በፊት መጽሐፈ ሄኖክ ይህንኑ መናፍስትን የመጥራትን ራሳቸው የቃየል ወይም ደግሞ የወደቁ መላእክትን ዘሮች ይህንን ነገር ለሰው ልጆች እያስተማሩ ያሉትና በዚሁ በመጽሐፈ ሄኖክ ምዕራፍ 2 ላይ አሚዛራክ ምትሃትን ማሳየትን፣ ስር መማስን ሁሉ አስተማረ፣ አርማሮስም ጋኔን መሳብን አስተማረ ይላል። ስለዚህ ጋኔን መሳብን መጥራትን ለመጀመሪያ ጊዜ ለሰው ልጆች ያስተማሩት ከወደቁ መላእክት ውስጥ የሚገኙት እና አሚዛራክና አርማሮስ ናቸው ማለት ነው። እንግዲህ ያለ ጊዜው እግዚአብሔር ሳይፈቅድ ምንም ነገር ማድረግ አይቻልም። ቢሆንም ግን እነሱ በዚህ መጠን የእግዚአብሔርን ኃይልና ፍቃዱን በመገዳደር ነው እንግዲህ ቁፋሮውን የጀመሩት አዛዝኤልን ለማውጣት። በዚህ ጉዳይና በተመሳሳይ ሀሳቦች ላይ በዶክተር አለማየሁ የተጻፈው ይህ መርበብት የተባለ መጽሐፍ ከገጽ 250 ጀምሮ እንደሚከተለው ላቀርብላችሁ። መርበብት ማለት መረብ፣ የጥበብ መረብ ማለት ሲሆን የሰለሞን የጥበብ መረብ ማለት ነው። እንደምታውቁት ሰሎሞን በምድር ላይ የላቀ ጥበበኛ ሰው ነበረ። እግዚአብሔር የዚህን ዓለም የስጋዊውንም የመንፈሳዊውንም የሚታየውን የማይታየውንም ጥበብ ገልጦለት ነበረ። አጋንንትን ጠርቶ እስከ ማዘዝ ደርሶ ነበረ ይባላል። የእርሱ ገቢር ጣት ቀለበቱ ጣቱ ላይ ነበር ይባላል እና አንድ ጊዜ ገላውን ሊታጠብ ቀለበቱን አውልቆ አስቀመጠው። በዚህ ጊዜ የአጋንንት አለቃ ሰርቆ ቀለበቱን ባህር ላይ ጣለበትና ሰለሞንን ተመስሎ ዙፋን ላይ ተቀመጠ። እውነተኛው ሰሎሞን እርቃኑን በረሃብ ከቤተ መንግስት ውጭ ተጣለ። እኔ ነኝ ቢልም የሚሰማው አልነበረም። ረሃቡ ሲጠናበት ወደ ባህር ዳርቻ ወርዶ አሳ አጥማጆች መርጠው የጣሉትን የተበላሸ አሳ ለመብላት ሆዱን ሲከፍት ነገሩ ነገረ እግዚአብሔር ጥበብ ነውና ስለነበረበት ቀለበቱን አገኘው። አየህ፣ ቀደም ብሎ ባህር ውስጥ ሲጥለው አሳ ውጦት ኖሮ ነበረ። ሰለሞንም ቀለበቱን አድርጎ ወደ ክብሩ ተመለሰ። ያ አጋንንትም ሾልኮ ሊሄድ ሲል ሰሎሞን አስይዞ በህንድ በኩል ጥልቅ ጉድጓድ አስቆፍሮ በላዩ ላይ መርበብተ ሰሎሞን የተባለውን መጽሐፍ አትሞ ቀብሮታል ተብሎ ይተረካል። እናም በዚህ የተነሳ ልዩ ልዩ አስማቶችንና እጾችን በማሰናዳት አጋንንትን ማዘዝ እንደሚቻል ሊቃውንት ደረሱበት። ይህ አስማቱንና እጹን ማዘጋጀት ገቢር ይባላል። ለእያንዳንዱ ተግባር የራሱ ገቢር አለው። ሲሳይ የሚነግሩትን በትኩረት ይከታተላል። በእርሱ አረዳድ ገቢር ማለት የቤተ ሙከራ መመርመሪያ እንደሚባለው ነው። የሚያስፈልጉ ነገሮችን አይነትና መጠን እንዲሁም ቅደም ተከተል መመሪያ ማለት ነው። እሺ አለ ሲሳይ እየተከታተለ መሆኑን ለማመልከት። እና ይህ መጽሐፍ የተለያየ ገቢሮችን የያዘ ስለሆነ ከጥበበኛው ሰለሞን የተገኘ ለማስመሰል መርበብተ ሰለሞን ይባላል። ይሁን እንጂ አጋንንትን ማዘዝ፣ መናፍስትን መጥራት ለሰው ልጅ ያስተማረው የሴት ልጆች ከደብር ቅዱስ ወርደው ከቃየል ልጆች ጋር ከተጋቡ በኋላ የተወለደው እስማዚያ የተባለው ሰው ነበረ። ከመጽሐፈ ሄኖክ ታገኘዋለህ አሉ። እና ከዚያ ጊዜ ጀምሮ መናፍስትን እየጠሩ ማዘዝ እየተለመደ መጣ አሉና ትክዝ ብለው ቆይተው በዚህ ዓለም ቅዱሳን መናፍስት እንዳሉ ሁሉ እርኩሳን መናፍስትም እንዳሉ ይታወቃል። ቀኝ እንዳለ ሁሉ ግራ አለ። ወደ እግዚአብሔር የሚያደርሰውን ቀናውን መንገድ የሚያመላክት እንዳለ ሁሉ የሚያስትም አለ። ግዝፍ እንዳለ ጥልም አለ አሉና ማስረጃ መጥቀስ ጀመሩ። በኦሪት ዘጸአት እንደተጻፈው ሙሴና አሮን በፈርዖን ፊት በቆሙ ጊዜ እግዚአብሔር እስራኤላውያንን እንዲለቅ መልእክተኛ ሆነው መምጣታቸውን ለማረጋገጥ የአሮን በትር ወደ እባብነት ተለወጠች። ፈርዖንም ጠቢባንንና መተተኞችን ጠራ። የግብፅም ጠንቋዮች በአስማታቸው እንዲሁ በትራቸውን ጣሉ፣ እባቦችም ሆኑ። የአሮን በትር ግን ሁሉንም ዋጠቻቸው ይላል። አየህ፣ የአሮን ኃይልና ጥበብ ከእግዚአብሔር ስለነበረ ከሰይጣን የሆነውን የግብፅ አስማተኞች ኃይልና ጥበብ በልጦ ዋጠው። ልብ ማለት ያለብህ ግን በቅዱሱ መጽሐፍም በሰይጣን ኃይል ተአምር ማሳየት የታወቀና አዲስ አለመሆኑን ነው። ሟርት፣ ጥንቆላ፣ አስማት በእግዚአብሔር ዘንድ የተጠላ ቢሆንም መኖሩ ግን እርግጥ ነው አሉና ዝም ብለው ቆዩ። ከዚያም በመጽሐፍ ቅዱስ ውስጥ በሌላ ስፍራ በመጽሐፈ ሳሙኤል ቀዳማዊ ላይ አይንዶር በተባለ ስፍራ የምትኖር አንዲት ሴት በፍልስጤማውያን ከበባ የተጨነቀውን ንጉሱን ሳኦልን የተሞተ ሰው እንድታስነሳለት እንደጠየቃት ይገልጻል። እናም ማንን ላስነሳልህ አለችው ይላል። ንጉሡም የሞተውን ነቢዩ ሳሙኤልን እንድታስነሳለትና እንዲረዳው ይነግራታል። ነቢዩ ሳሙኤልም ቀደም ብላ በአካል የማታውቀው ቢሆንም ጠርታ ስታበቃ የምታየውን ገጽታ ለሳኦል ስትነግረው በትክክል ነቢዩ ሳሙኤልን አውቆ ሲያነጋግረውና ችግሩንም ሲነግረው ሳሙኤልም መልስ ሲሰጥ ተጽፏል። ያቺ ሴት በምን አይነት መንፈስ የሞተውን ነቢይ ሳሙኤልን መጥራት እንደቻለች እስካሁን ድረስ በሊቃውንቱ ዘንድ መነጋገሪያና መከራከሪያ ቢሆንም መናፍስትን ማዘዝ፣ የሙታን መናፍስትን ጠርቶ ማነጋገር ግን ያለና የነበረ መሆኑን ልብ በል አሉት። ሲሳይም ነገሩ እየረበሸው ስለነበረ ለመጠየቅ በመፈለግ ስሜት ተቁነጠነጠ። ሊቀ ጠበብትም ሐሳቡን ተረድተው ጋብ እንደማለት አሉ። ይቅርታ ያድርጉልኝ ሊቀ ጠበብት፣ እኔ እንዲያውም እየፈራሁ የማልጠይቀው ጥያቄ አለኝ አለ። ምንድነው እሱ? እስኪ ልስማው አሉና አደፋፈሩት። የኦርቶዶክስ ቤተ ክርስቲያን መርጌቶችና ካህናት በአስማትና በመተት ብዙ ጊዜ ሲነሱ ይሰማል። አሁን የሚነግሩኝ ነገርም ሁኔታው እውነት ነው ብዬ እንድቀበል እየገፋፋኝ ነው። ይህ ነገር ነባር የታሪካችን አካል ነው ማለት ነውን? ነገሩን ሳያድበሰብሱ ቢመልሱልኝ ደስ ይለኛል አለኝ። በፍርሃትና በይሉኝታ ስሜት ውስጥ ሆኖ ፈገግ አሉና እውነት አለህ የኔ ልጅ፣ ማድበስበስ የሚያስፈልገው ነገር አይደለምና በመጠየቅህ አትሳቀቅ። ነገሩን እንዳንተ እኛም እንሰማዋለን። ብዙ ሳትመረምረኝ የምነግርህም ነገሩን በውል እንድትረዳው በመፈለጌ ነው። ይኸውልህ ልጄ፣ የሳሙኤል ታሪክ መነጋገሪያና መከራከሪያ ሆኗል ያልኩህ በሁለት ተጨማሪ ምክንያቶች ነው እንጂ መሰረታዊ አስተማሪነቱን በመጠራጠር አይደለም። በቀደሙት ሊቃውንት መከራከሪያ ሳይቀር የሆነው ያረፉ የእግዚአብሔር ወዳጆችን ነፍስ ጠርቶ ማምጣት ለሟርተኞች ይቻላል አይቻልም? የመጣውስ በእርግጥ ራሱ ሳሙኤል ነው ወይስ እሱን የመሰለ መንፈስ በምትሃት ነው? በሚሉ ጥያቄዎች መልስ ላይ ነው። እናንተ ብዙዎቹ የሚሉትን እየሰማችሁ አንድን ነገር እስከ መጨረሻው ሳትመረምሩ ስለምትረበሹ ነው እንጂ ጌታ በባህሩ ላይ ሲሄድ ያዩት ሐዋርያት ምትሃት መስሏቸው ሲታወኩ ጌታ አጽናንቶ ያረጋጋቸው እኮ ሰይጣን የምትሃት ባለቤት ስለሆነ ነው። ስለዚህ ከሊቃውንቶቹ አንዳንዶች ሳሙኤልን መናፍስት ጠሪ ልትጠራው እንዴት ልትጠራው ትችላለች? ምትሃት መሆን አለበት ሲሉ፣ ሌሎች ደግሞ ነገሩ በቅዱስ መጽሐፍ እንዲመዘገብ እግዚአብሔር የፈቀደው ጥንቱንም መኖሩን እንድናውቅና ከስህተት እንድንጠበቅ ነው። መጥራት የቻለችውም ዘመኑ ብሉይ ኪዳን ስለነበረና ሁሉም ነፍሳት ገና ሲኦል ስለነበሩ ነው። ስለዚህ ሰይጣን በግዛቱ በሲኦል የነበረችውን ነፍስ በእግዚአብሔር ትዕግስት ማሳየት ከቻለ ቅዱሳንማ እንዴት በእግዚአብሔር መንፈስ አይገናኙም አይተባበሩም የሚለውን ለማስተማርና ለማሳወቅ ፍቃዱ ስለሆነ ነው ይላሉ። በእርግጥ የሰው ልጅ በክርስቶስ ቤዛነት ከዳነ በኋላና ነፍሳትን ገነት ከገቡ በኋላ በዚህ ምድር ከክርስቶስ ጋር ተዋህደው ከእርሱ ጋር የሚኖሩት በገነት ካሉት የክርስቶስ አካላት ጋር ይተያያሉ፣ ይነጋገራሉ፣ አንዱ ስለሌላው ይለምናሉ። እንደውም ልንገርህ፣ በሀገራችን ገዳማት እንደሚታወቀው በምናኔና በትምህርት ምክንያት እንደወጡ የቀሩ ሰዎች ተወዳጅ ቤተሰባቸው በሞት ሲለይ በቅርብ ባለመኖራቸው የሚፈጠረውን ሰቀቀን ለመቀነስ የሟቹን ነፍስ ከእግዚአብሔር ጠይቀው በማስመጣት ከቀሪው ዘመድ ጋር ሁሉ ያስተያዩታል። ከዚህም አልፈው ሟች ከመሞቱ በፊት በሕይወተ ሥጋ በመጨረሻ ሰዓት የነበረውን ሁኔታ፣ አሟሟቱን፣ ሌላው ቀርቶ ኑዛዜ ካለው እሱንም ጭምር ለቋሚው ወዳጅ እንዲናገርና ቋሚው እንዲጽናና ማድረግ የሚችሉ አባቶች ነበሩ አሉ። ይህም ምሳሐበ ቅዱሳን ይባላል። አስተውል ልጄ፣ ምሳሐበ ቅዱሳን ማለት ሟርት አይደለም። በእግዚአብሔር ገነት ያለውን የቅዱስ ነፍስ ሁሉ ቻይ በሆነው በሁሉም ቦታ መልቶ በሚኖረው በእግዚአብሔር ፈቃድና ኃይል አምጥቶ መነጋገር ብቻ ነው። ይህም ክርስቶስ ሰው ሆኖ ሞትን ድል መንሳቱንና ነፍሳት በእግዚአብሔር እጅ የመኖራቸውን ማስረጃና መሄዳቸው በዚህ ዓለም ከመኖር የተሻለ መሆኑን ማሳያ ነው። ሲሳይ ስለ ምሳሐበ ቅዱሳን ሲሰማ በድንገት በሞት የተለዩትን አባቱን አስታውሶ ለማየት በመመኘት ውስጡ በናፍቆት ሰቀቀን ሲተራመስ ታወቀውና ይህ እኮ ለቅዱሳን የተሰጠ ጸጋ ነው፣ አንተን አይመለከትህም አለ ለራሱ። ሊቀ ጠበብት ማስረዳታቸውን እንደሚቀጥሉ ካነጋገራቸው ቢረዳም ሲሳይ ግን አሁን ግን ተጨማሪ ጥያቄውን ሊያቀርብ ወደደ። ግሩም ነው አባቴ፣ ፈጠን ብሎ አዲስ ሐሳብ ሳይጀምሩበት ሐሳቡን ሰብሰብ አደረገና ነገሩ በትንሹም ቢሆን ገብቶኛል። እውነተኛውና ሐሰተኛው የሰይጣኑና የእግዚአብሔሩ ግን እንዴት ለይተን ማወቅ እንችላለን? አለ። ማለፊያ ነው ልጄ፣ እውነቱን ለማወቅ በብርቱ መፈለግህም ትመሰገናለህ። ሆኖም ነገሩን እንደምናስበው ቀላል አይደለም። በመጀመሪያ እውቀቱን በሁለት ዘርፍ ከፍለህ እንድትመረምረው እሻለሁ። በትምህርት የሚገኝ እውቀት አለ፣ በትምህርት ብቻ የማይረዳ በጸጋ እግዚአብሔር የሚታወቅ አለ። ይህ ሁሉ ታሪክ የተጻፈው ብዙ ሰው በትምህርት የሚገኘውን እውቀት መሰረት አድርጎ በተአምራት አድራጊዎች ተማርኮ በሐሰት ተአምራት እግዚአብሔርን እንዳይክድ ለማሳሰብ ነው። ምክንያቱም ሰው ተአምራትንና ምልክት ፈላጊ ብቻ ከሆነ ቅዱስ ጳውሎስ ሰይጣን ራሱ የብርሃንን መልአክ እንዲመስል ራሱን ይለውጣልና ሲል የጻፈልን እውነቱንና ሐሰቱን በትምህርት የማይለየውን ሰው ሁኔታውን ተጠቅመው ሰይጣን ስለሚያሳስት ነው። ይህንን አሳሳች የሚለዩት ጸጋ እግዚአብሔር የተሰጣቸው ሰዎች ናቸው። አሁንም ቅዱስ ጳውሎስ ከእግዚአብሔር የሚሰጥ ልዩ ልዩ ጸጋዎችን ሲዘረዝር መናፍስትን መለየት በማለት አካቶታል። አንተ ቤት ስትሄድ ተመልከተው። ቀዳማዊ ቆሮንቶስ 12ኛው ምዕራፍ ላይ ታገኘዋለህ። ምን ማለት ነው? በዚህ ዓለም ቅዱሳን መናፍስት ሁሉ እንዳሉ ሁሉ እርኩሳን መናፍስትም ደግሞ እንዲሁ ይገኛሉ። የሚረዱ እንዳሉ ሁሉ የሚጎዱም አሉ። ሁሉም እንደ ጥበቡና እምነቱ ከመናፍስቱ ጋር መገናኘት ከጥንት ጀምሮ የነበረ መሆኑን ልብ በል። እውቀትና እምነት ማለት ክፉን መንፈስ ከቀናው መንፈስ መለየትና ማራቅ ነው እንጂ መኖሩን መካዱ አይደለም። ስለዚህ ለመለየት ጸጋ እግዚአብሔር ያለው ካስፈለገና ሁሉም ሰው ደግሞ ይህ ጸጋ ከሌለው ሰው ሊኖር የሚገባው በትምህርት ተጠብቆ ነውና አንተም ቢሆን ተጠበቅ፣ ተጠንቀቅ። የኦርቶዶክስ ካህናትና መርጌቶች ይታማሉ ያልከው እውነት ነው። የሚጠላህን ወይም ሳያውቅህ ስለ አንተ የሚናገረውን ሰው ምን ልታደርገው ትችላለህ እንጂ ነገሩ ቤተ ክርስቲያኒቱን የማይመለከት እንደሆነ ቢያንስ ለአንተ መሰወር አልነበረበትም። አንተ ብዙ ሀገር ሄደሃል፣ ብዙ ታሪክ ታውቃለህ። በአፍሪካ እንኳን በቅርቡ በሱዳን፣ ከሩቁ በናይጄሪያ ብዙ ስህተትን አስማት እንዳለ የታወቀ ነው። በፈረንጆቹ ዓለም ቀደም ብሎ የነበረውን አንተ ራስህ ታውቀዋለህ። እንዲያውም እንዳንተ ያለ አንድ ሰው ጠይቆኝ ሳስረዳው በአውሮፓ እንደነበረ በመጽሐፍም እንደተጻፈ አሁንም በዘመናዊ መንገድ መልኩን ቀይሮ እንደመጣ አስረድቶኛል። ስለዚህ ጥንታዊ ትምህርት እውቀት ባለው ሕዝብ ዘንድ ሁሉ ትምህርቱን ሁሉ ተከትሎ የሚመጣ ተጓዳኝ የስህተት ትምህርትን የሃይማኖቱ አድርጎ መውሰድ ተገቢ አይደለም። እንደውም እናንተ የተማራችሁ ሰዎች ይህንን መለየት እንዴት ሊያቅታችሁስ ይችላል? ብለው አሉት። ይህን ስልህ እንኳን የኦርቶዶክስ የሌሎችም ቢሆን የሃይማኖታቸው አካል አይደለም፣ በትምህርት ታዝሎ የሚመጣ ባዕድ ቅጥያ ነው ማለት እንጂ በሀገራችን በመርጌቶች ዘንድ ሟርትና መተት የለም አይገኝም ማለትም ደግሞ አይደለም። የሆነው ሆኖ አጋንንት ወይም መናፍስት ለሰው መታዘዝ ከሰው ጋር መቀራረብ ይችላሉ ማለት ነው አለ ሲሳይ እየተረጋጋና ወደ ራሱ ጉዳይ ለማምጣት። በጥንቃቄ እንድታዳምጠኝ እፈልጋለሁ የኔ ልጅ፣ እንዳትሳሳት እንዳትፈተን አደራ። በሶስት መልኩ አጋንንትን እንዲታዘዙ ማድረግ ይቻላል። አንዱ በተዋርሶ ነው። ይህም ዲያብሎስን ከእግዚአብሔር አብልጠህ ጠቃሚ፣ አሸናፊ፣ ገዢ አድርገህ ስትቀበልና ከአጋንንቱ አንዱ ወይም ብዙዎች በላይህ ላይ አድረው ሲኖሩ ነው። ይገርምሃል ልጄ፣ ሰይጣን ቀናተኛ ስለሆነ ለቅዱሳን መልክዓ የሚባል ድርሳን ተደርሶላቸው ሲደገም ሲመሰገኑ ቢያይ እርሱም ወዳጆቹን መልክዓ ሳጥናኤል የሚባል አስደርሶ እየተደገመ የሰው ደም በተለይ ደግሞ የሕፃናትን መተተኞች የራሳቸውን ደም እያፈሰሱ እንዲጠሩት አስተማራቸው። ይህ አሁን እንደ ትምህርት ተይዞ ሰዎች ይህንን የመሰለ ክህደት ፈጽመው የሚያገኙት ነው ይባላል። ከዚያ በኋላ እሱ ይታዘዝላቸዋል፣ ፈቃዳቸውን ይፈጽምላቸዋል። በዚያም ተዋራሾቹ ይነግዱበታል። እንዴ ለምን እንዲህ ይደረጋል? አለ ሲሳይ ዝግንን አድርጎት። ሰው እኮ ደካማ ነው። ለሀብት ለንብረት ብለው ወይም ባላጋራን ለማጥቃት ወይም ለስልጣን ወይም የጾታ ፍቅር ለማግኘት ብለው ብዙዎች ተዋርሶ ይፈጽማሉ። እውነት ይህ በእኛ ሀገር ይደረጋል? አለ ሲሳይ። ብዙም ባይሆን አዎ። ለምሳሌ ብለው የሆነ ቦታ ስም ጠቀሱለትና ከዚያ ዛሬም ድረስ ተዋርሶ እንደሚፈጸም አውቃለሁ አሉት። የጠቀሱትን ቦታ በትክክል የሚያውቀውና በአካል ቦታው ድረስ ሄዶ ስለነበር ይህንን ሲሰማ ዘገነነው። ከባህር ዳር ከተማ ደቡብ ምዕራብ አቅጣጫ ቆላ ውስጥ ያለ ተራራማ ስፍራ ነው። የሚገርመው ወደዚያ ስፍራ የሄደው አንድ እንግሊዛዊ የእጽዋት ተመራማሪና የስነ ምህዳር ባለሙያ ecologist አብሮት እንዲሄድ ባቀረበለት ግብዣ መሰረት የአካባቢውን እጽዋት ለማጥናት ነበረ። ታዲያ ወደ ቦታው ሲያመሩ ሲሳይ እንግሊዛዊውን እንዴት ይህንን ቦታ ልታውቀውና ልትመርጠው ቻልክ ብሎት ነበረ። እንግሊዛዊውም በ magic ብሎ እንደቀለደው ትዝ አለው። ሌሊት በድንኳን ተኝተው ሰውየው በእንቅልፍ ልቡ ሲያጓራና ሲያሽካካ ያድር እንደነበረም ትዝ አለው። በወቅቱ ሲሳይ ከመገረም በስተቀር ብዙም ትኩረት አልሰጠውም ነበረ። ሊቀ ጠበብት ቀጠሉ። ባይገርምህ ተዋርሶ ጾታዊ እስራት ወይም ፍንገጣን ሊያስከትል ይችላል። አንዳንዱን ሚስት እንዳይኖረው ካገባ ወይም ከተሳሳተም ሊቆማምጠው ሁሉ ይችላል። አንዳንዱን ደግሞ ካለ ሴት ወይም ያለ ዝሙት አላስኖረው እያለ ከብዙ ሰው ሁሉ ሲያጣላው ሲያደባድበው ይኖራል። አንዳንዴ የማያገቡት ለዚህ ነው እንዴ አለ ሲሳይ እየተገረመና ከሚያውቃቸው አንዳንዶቹን እየተጠራጠረ። ሳቃሉና ሊቀ ጠበብት ደሞ ሌላ ነገር ልታናግረኝ ነው፣ አንተ የምትለው ደግሞ ሌላ ነው። በመጀመሪያ በገጠርም ይኑሩ በከተማ በሕይወት ምርጫ እግዚአብሔርን ለማስደሰት ብለው በድንግልና ወይም ከንስሐ በኋላ በተባትሆ ወይም በብቸኝነት የሚኖሩትን እዚህ ውስጥ አታስገባ። ሁለተኛም ማግባት ፈልገው በተለያየ ችግር ምክንያት የማይሳካላቸውንም ሳታውቅም ቢሆን እንዳትነቅፍ ተጠንቀቅ። ሆኖም ግን ሌላ ልቡሰ ሥጋ ጠወነ ዛሬ የሚባል መንፈስ ተወዳጅቷቸው ለሴቲቱ እንደ ባል ወንዱም እንደ ሴት እየሆነ ሌሊት ሌሊት በሚያውቁት ሰው እየተመሰለ አብሯቸው እየተኛ ፈቃዱን የሚፈጽምባቸውና ወደ ጋብቻ ሊገቡ ሲሉ የሚገረግርባቸውም አለ። ይህ ግን ባለቤቶቹ ካወቁት ገዳም ሄደው ሱባኤ ገብተው እግዚአብሔርን ደጅ እየጠኑ በፍጹም እምነት ሆነው ጠበል ቢጠመቁበት ይለቃቸዋል። እንደ ተዋርሶ በፈቃድ የመጣ አይደለምና ብለው ወደዚያ ልመለስልህ አሉት። በተዋርሶ ያገኘኸው ሁሉ ጭንቀት ያሳድርብሃል። የተዋረስከው አጋንንትም ይህንን አድርግ ይህን አታድርግ እያለ ከዛ አትሄድ ከዚህ ሂድ እያለ ከሰው ይለይሃል። የጤና መታወክም ይገጥመሃል። በመጨረሻም ስጋህን ለመቃብር ነፍስህንም ለሲኦል ያደርሳታል። ሁለተኛው ደግሞ አለ ሲሳይ የመጀመሪያውን ፈጽሞ አልወደደው፣ መስማትም ማወቅም ቀፈፈው። ሁለተኛው እንኳን እጽዋት በልዩ ጥበብ ቀምሞ ልዩ ልዩ ስም አምላኮችን ተጠቅሞ በአጋንንት ላይ ስልጣን መጠቀም መቀዳጀት ወይም ማዘዝ ነው። ይህም በመንፈሳዊው ዓለም ከጥንት ጀምሮ ልዩ ጥበብ ሆኖ የኖረ ነው። በእግዚአብሔር ፊት የተመረጠ ስራ ባይሆንም አምላክን መካድ አይጠቅምም። በዚህ ጥበብ ተጠቅሞ አጋንንትን አዘው ደመና ጠቅሰው ከዋድላ ተጭነው ለዙፋን ችሎት አዲስ አበባ የደረሱ ሊቅ ነበሩ። እነ ሊቁ ተዋናይ አጋንንትን ያሽከራቸው ያህል ያዟቸው እንደነበር ይታወቃል። እንደውም ስለ ተዋናይ አንድ አስገራሚ ታሪክም አለ። እሱን ልንገርህ። ሊቁ ተዋናይና ንጉሥ ባካፋ አብረው ተምረዋል። ተዋናይ ገና በተማሪነታቸው ዘመን የነጋሲ ዘር የሆነው ባካፋ እንደሚነግስ ተረድቶ አንድ ምሽት ሜዳ ወጥተው ሲጸዳዱ እንዲህ አለው። ባካፋ፣ አንተ ንጉሥ ሆነህ በዙፋን ላይ ተቀምጠህ ያን ጊዜ እኔንም አስበኝ ይለዋል። ባካፋም ቃል ይገባለታል። የተነበየው ደርሶ ባካፋ መሲህ ሰገድ ከነገሰ በኋላ ቅኔ አዘጋጅቶ ለንጉሱ ላከ። ተዋናይና ባካፋ መጀመሪያ ቃል የተገባቡበት ሲጸዳዱ ስለነበረ ነገሩን በዘመኑ በነበረው አማርኛ በግልጽ እንዳይጽፍ ለንጉሱ የማይገባ ጸያፍ ሆነበት። ስለዚህም ሊቅ ስለነበረ እነዚህን ቃላት በሰምና በወርቅ የሚገልጥለት ቅኔ መቀኘትን አሰበ። ይህን ሲያስብ የአብርሃም አባት ስሙ ታራ ነው፣ ሚስቱ ደግሞ ሳራ ነው እንደምታውቀው። ስለዚህ በቅኔው የአብርሃም አባት ታራ፣ አንተ ባካፋ ሆነህ እኔ የአብርሃም ሚስት ሳራ ሆኜ ሁለታችን እየተነጋገርነውን አትርሳ ማለት ነው። አንተም ስታራ እኔም ሳራ ለማለት ነው አለው። ይኸውም ደግሞ ቅኔው እንዲህ ነበረ። ባካፋ ባካፋ ይትርሳ ዘተዋናይነ ንሕነ እንዘ አበ አብርሃም አንተ ብእሲተ አብርሃም አነ ብሎታል ማለት ነው። ሲሳይ ቅኔው ሲገባው ከት ብሎ የአድናቆት ሳቅ ሳቀና የቅኔው ውበት ይገርማል አለ። ችግሩ አሉ ሊቀ ጠበብቱ፣ ችግሩ የግዕዝ ቅኔ ወደ አማርኛ ሲተረጎም ውበት ማጣቱ ነው። እንደውም ጸያፍ ሊሆን ሁሉ ይችላል። ሰማህ፣ አማርኛ የአባቱ የግዕዝ አቻ ለመሆን ገና ብዙ ማደግ ይኖርበት ይሆናል። እንደውም በአግባቡ ከማደግ ይልቅ ባህር ማዶ ተሻግሮ መዳቀልን የመረጠ ይመስላል። ተዋናይ ከአስደናቂው የቅኔ እውቀቱ በተጨማሪ አጋንንትን እየጠራ የማዘዝ ጥበቡን በሚስጢር ለባካፋ በማሳየቱ የባካፋን ቀልብ የበለጠ ሳበ። ባካፋም ብዙውን ጊዜ ከተዋናይ ጋር በማሳለፉ መኳንንቱና የቤተ ክርስቲያን አባቶች ሁሉ ቢያሙትና ቢያጉረመርሙ ጉዳዩ አልነበረም። እርግጥ በኋላ ላይ የሞቱ ምክንያት ከዚሁ ጋር የተገናኘ እንደነበረም ውስጠ ታሪክ አዋቂዎች ይናገራሉ። እንዴት ማለት አለ ሲሳይ። አጼ ባካፋ በዘመኑ ከተነሱት ተቀናቃኞች መካከል የዋጉ ገዢ ዋናው ገዢ ነበረ። ጦር ሰብቀው ሲሄዱበት ይቅርታ ጠይቆ ይገባል። ንጉሱ ሲመለስ እንደገና ቆይቶ ያምጻል። በዚህ የተቸገረው ባካፋ በእግር በፈረስ እየተጎተተም መመላለሱ ሲቸግረው ድንገት ደርሶ አመፀኛውን ለመያዝ የተዋናይን ጥበብ ለመጠቀም ፈለገ። ተዋናይ አጋንንትን በጥበቡ ስቦና ገዝቶ እሳቸው በእነሱ ተጭነው በአየር ላይ ተጭነው ወደ ዋግራ ለመብረር ነበረም። ተዋናይ ንጉሱ በአየር ላይ ያሉ በምንም ምክንያት ስመ አምላክን እንዳይጠሩ ያስጠነቅቃቸዋል። በዚህ መሰረት ከጎንደር ተነስተው ወደ ላስታ ሲጓዙ በለሳ ላይ ሲደርሱ ንጉሱ በደስታ ተመስገን አምላኬ ይላሉ። ይሄን የጋኔኑ ደንግጦ አርባያ ሜዳ ላይ ይጥላቸዋል። በዚሁም ሰበብ ታመው እንደሞቱ ይነገራል አሉ። እውነት ከሆነ በጣም ይደንቃል አለ ሲሳይ ይህንን ሁሉ ታሪክ ሲሰማ። ከእኚህ ሊቀ ጠበብት ምን ነው ተጠራጠርክ እንደ እኔ ልጅ አሉት። እስኪ የምታነቡትን ስለማታስታውሱት ነው እንጂ እኮ በመጽሐፍ ቅዱስ አለላችሁ አሉ እርሱን እያስተዋሉ። አረ እንደዚህ ያለ ሰምቼ አላቅም አለ ሊቀ ጠበብትን እያያቸው። ምን ነው ሲሞን መሰሪህ የሚባለው ራሱን በአጋንንት ወደ ላይ አውጥቶ እያሳየ እኔም እንደ ኢየሱስ አድርጋለሁ ብሎ ሲያሳስት አሁን እንዳልኩት ቅዱስ ጴጥሮስ አይደለም በጌታችን ስም አጋንንቱን አባሮ ወድቆ ተከስክሶ እንዲሞት ያደረገው ግብረ ሐዋርያት ምዕራፍ 8ን ተመልከተው እንጂ አሉት። አይ የኔ ነገር አስማት ሲባል ሌላ ነገር እየመሰለን ነው እንጂ ይህንንስ ብዙ ጊዜ ሰምቼው ነበር አለ ሲሳይ በጸጸት ስሜት። እና ይኸውልህ የኔ ልጅ በዚህ ጥበብ በሰው ልጅ መፈራትንና መከበርን የሚቃወማቸውን ድምጥማጡን በማጥፋት ሀብት ንብረታቸውን ከሌባ ለመጠበቅ ችለው ነበረ። በጥቅሉ በእያንዳንዱ ዓላማ የራሱ ገቢር ተሰርቶለት ከግዝፍ ሰው በላይ የሆኑ ሊቃውንት ነበሩ። አሁን አንተ ያገኘኸው መጽሐፍ ልዩ ልዩ ገቢር የተጻፈበት እንዲሁም የአጋንንት መጥሪያ ማዘዣና ማሰናበቻ የያዘ ነው። ብዙ ሰዎች ከጥንት ጀምሮ ይህንን መጽሐፍ ለማግኘት ይመኙ ነበረ። በጣም በጣም በጥቂት ሰዎች እጅ የሚገኝ መጽሐፍ ነው። ሶስተኛው መንገድ ደግሞ ቅዱሳን በእምነት የሚያገኙት ጸጋ እግዚአብሔር ነው። ቅዱሳን በፍጹም እምነታቸው ለታይታ ለውዳሴ ሳይሆን ጠላት አጋንንትን ለማሳፈር ምዕመናንን ለማጽናት ጠርተው ከፍና ዝቅ ያደርጉታል። እንኳን አጋንንት፣ እጽዋት፣ እንስሳት፣ ወንዝ፣ ድንጋይ፣ ተራራው ይታዘዝላቸዋል። ጻድቁ አባ ጊዮርጊስ ዘጋስጫ እኮ አጋንንትን ድንጋይ አስግዘዋል። ተክለ ሃይማኖት ጻድቅ እኮ ጋኔኑን እንጨት አሸክመውታል፣ ውሃ አስቀድተውታል። ተክለ ሃይማኖትማ እንደውም አጋንንትን ብቻ ሳይሆን ዛፍን ሳይቀር አዘዋል። ተክልዬ እኮ ከተታ በሚባል ስፍራ ሰይጣን አድሮባት ቃል ስለምታወጣ ሕዝብ ሁሉ ስለሚሰግድላት ዛፍ መኖሯን ሰሙ። ወደ ዛፏ ሊጠጉ ሲሉ ሰይጣኗ በዛፏ ተመስሎ ይህንን ሰው ወደ እኔ አታምጡት እያለ ጮኸ። በዚህ ጊዜ የሀገሩ ሰዎች በቃ ሄድልን፣ አምላካችን አልወደደህም አሉና ወደ ዛፏ እንዳይጠጉ ከለከሏቸው። በዚህ ጊዜ ተክለ ሃይማኖት ወደ አምላካቸው ጸሎት አድርገው ሰዎች ሁሉ የፈጣሪን ኃይል ያዩ ዘንድ ከስርሽ ተነቅለሽ ወደ እኔ ነይ አሏት። ሰዎች ሁሉ ለዛች ዛፍ ሊሰግዱ ወደው ሳለ ዛፊቷ ከስሯ ተነቅላ ነይ ብለው እንዳዘዟት ሁሉ ወደ ተክለ ሃይማኖት ሄደች። እናም የእነርሱ ብቃት መጠን ነው ይሄ፣ ለድሎትና ለምቾት ለክፋት ወይድም ደግሞ አይደለም፣ ምዕመናንን ለማጽናት እንጂ። በእነሱ ላይም ደግሞ አድሮ ስራ የሚሰራው እርሱ ቸር አምላካችን መሆኑን ለማሳወቅና እግዚአብሔርን ክብር ከፍ ከፍ ለማድረግ ነው። እንዲህ እያለ በዶክተር አለማየሁ ዋሴ የተጻፈው መረበብት የተሰኘው መጽሐፍት መናፍስትን የመጥራትን ጥበብ ከጥንት ጀምሮ እንደነበረና አሁንም ድረስ እንዳለ ወደፊትም እንደሚኖር በሰፊው ይገልጻል ማለት ነው። እንግዲህ በዚህኛው መጥፎ መንገድ ወይም ደግሞ ለመጥፎ ነገር ለመጠቀም ይሁን ወይም ደግሞ በመንፈሳዊ በመልካሙ ነገር እንደማይጠቀሙበት ይታወቃል። ለማንኛውም ሰርን የተባለው የዚህ ሰይጣናዊ ተቋም አዛዝኤልን ከተጣለበት ጉድጓድ ውስጥ ቆፍሮ ለማውጣት እንግዲህ በድፍረት ስራ ጀምረዋል። ይሁን እንጂ እግዚአብሔር ያሰረውን ማንም አይፈታውምና ስላዳመጣችሁንና ስለተከታተላችሁ እናመሰግናለን። ክቡራን የተወደዳችሁ የሰባት መርሃ ግብር ተከታታዮች እንግዲህ ለዛሬው ይዘንላችሁ ብቅ ያልነው ይህንን ነበረ። በሌሎች መርሃ ግብሮች ተገናኝተን እስከምንማማር ድረስ እስከዚያው ይቆየን።